ወደቦች ከፍተኛውን የወጪ ገቢ ንግድ እንዲሳለጥ በማድረግ ከፍተኛ የሆነ ኢኮኖሚያዊ ጠቀሜታን ይሰጣሉ። ኢትዮጵያ የባህር በር ባይኖራትም በሀገሪቱ የተለያዩ ቦታዎች ደረቅ ወደቦችን በመገንባት ሀገራዊ ኢኮኖሚውን በስፋት የማገዙን ስራ እየተወጣች ይገኛል። በሀገር ውስጥ የደረቅ ወደቦች በስፋት መኖር ገቢ ዕቃዎችን በፍጥነት በመረከብና ለተጠቃሚው በማቅረቡ አኳያ ያለውን ክፍተት ከመሙላቱን ባሻገር በውጭ የባህር በር ቆይታ የሚባክነውን የውጭ ምንዛሬ ከማዳን አኳያም ጠቀሜታው ትልቅ ነው።
ከዚህ በፊት እንደሚታወቀው ሁሉም እቃዎች ኤክስፖርት የምናደርጋቸው ወደ ጅቡቲ ሄደው ኮንቴነርም እዛ በመፈለግ የማሸግ ስራው እዛ ነበር የሚሰራው እና ምናልባትም አሁን እያስተናገድን ካለነው ከ import ኡ ውጪ ኤክስፖርትም በከፍተኛ ሁኔታ የመደገፍ ስራ ላይ ተሰማርተን ያለ ነው። በአመት ከ22 እስከ 25 ሺህ ኮንቴነር ለ exporter ኦች እንሰጣለን። በራሳችን ትራንስፖርት ቤታቸው ወይም መጋዘናቸው ድረስ በመስጠት ይሄ ሀገሪቱ ያተረፈቻቸው በጣም ከፍተኛ huge amount of money አለ። የ storage ኡን ብቻ ብነግርህ በወቅቱ የዛሬ 10 11 ዓመት ስንጀምር አንድ ኮንቴነር የጅቡቲ ቆይታው ከ45 ቀን እስከ 50 ቀን ይጠጋ ነበር። በእነዚህ ሁላ ቀናቶች በዶላር ሀገር ትከፍላለች። ያልኩ በአመት እስከ 150 ሺህ ኮንቴነር ገቢ ብናደርግ እሱ በእነዚህ ቀናቶች ስታባዛቸው billion of dollar almost እሱን ማጥፋት ተችሏል። አሁን ጅቡቲ ላይ ያለን የኮንቴነር ቆይታ ከ10 ቀን በታች ነው። ወይንም በእፎይታ ጊዜ በ grace period እያወጣን ነው ኮንቴነሮቻችንን። እዚህ ሆኖ የሚመጣውን ክፍያ እቃው እንኳን ቢወረስ ለሀገር ውስጥ ባለሀብቶች መልሶ በጨረታ በመሸጥ የሚተዉ እቃዎችን እንኳን ማትረፍ ተችሏል ማለት ነው። ድሮ የሚተዉ እቃዎችን እንኳን ማምጣት በማይቻልበት ሁኔታ ውስጥ ነበር ማለት ነው። ሁለተኛውና ትልቁ ኤክስፖርት አሁን ባለን በቅርብ analysis ቡና almost ወደ 90 95% ደርሷል፣ ከሀገር ውስጥ ታሽጎ የሚወጣው ማለት ነው። ሌሎች ጥራጥሬዎችም ወደዚህ ይመጣሉ ተብሎ ይታሰባል። ስለዚህ ይሄ ደግሞ በጣም ከፍተኛ የሆነ፣ ድሮ ከዚህ በፊት ታስታውስ እንደሆነ ቡና በሸራ ሲሄድ መንገድ ላይ የቅሸባ ተግባር ይፈጸምበታል። ዝናብ ሊነካው ይችላል፣ አፈር ሊነካው ይችላል እና ጥራቱን ጠብቆ መዳረሻ ቦታው ላይ አይደርስም ነበር። ስለዚህ እሱን በማገዝ ረገድ ይሄ ወደብ የተጫወተው economic ሚና በጣም ከፍተኛና በ macro level እንደ ሀገርም ጉልህ ሚና ያሳረፈ ነው ለማለት ነው። ስለዚህ በቀጣይ ደግሞ በጣም modern በሆኑ በኤሌክትሮኒክስ እና በ IT በመዘመን ከዚህ በተሻለ ፍጥነት ደንበኞቻችንን ለማስደሰት በጣም ተገማች የሆነ ኢኮኖሚ እንዲኖረን እና ደንበኞቻችንን ለማርካት እንሰራለን የሚል እሳቤ ነው ያለኝ።
የሞጆ ወደብና ተርሚናል በሀገሪቱ ከሚገኙ ደረቅ ወደቦች አንዱ ሲሆን ከተቋቋመ 12 ዓመታትን አስቆጥሯል። ታዲያ በዚህ ወደብ 80% እጅ የሚሆነውን የሀገሪቱን የወጪ ገቢ ንግድ በማሳለጥ ከፍተኛ ጠቀሜታን እየሰጠ ይገኛል።
የሞጆ ወደብና ተርሚናል ሀገር ውስጥ ካሉ ስምንት ወደቦች አንዱ ነው። ግን አንዱ ነው ስንል የመጀመሪያው አንጋፋው፣ በአቅምም በጣም ትልቁ፣ አሁን ካለን በኮንቴነር ፍሰት እንኳን ከለካነው ከ75 እስከ 80% የኮንቴነር ፍሰቱን handle የሚያደርግ ነው እና ቀሪዎቹ ሰባት ወደቦች የተቀረውን 25% ነው share የሚያደርጉት ማለት ነው። ከዚህ በመቀጠል ቃሊቲ 9 እስከ 10% ይይዛል። ሌሎቹ ትናንሽ ናቸው ማለት ነው እና ያው ከተጀመረ 11 12 ዓመት ይሆናል። በኢትዮጵያ አቆጣጠር 2001 ላይ ነው የመጀመሪያውን ስራ የጀመረው። ሲጀምር 2 ሄክታር መሬት ላይ በሬዳሽ እና የፍተሻ ስራዎችንም በድንኳን የጀመረ ተቋም ነው። ግን ሞጆ ደረቅ ወደብ ያው young ቢሆንም አብረውት የሚሰሩት በ amalgamation merge ያደረጋቸው ትላልቅ ተቋማት አሉ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን as a whole ስንወስደው የአራት ትላልቅ ተቋማት፣ አንዳንዶቹ እስከ 60 ዓመት ድረስ ታሪክ ያላቸው፣ የኢትዮጵያ ንግድ መርከብ ከ2 ሄክታር አሁን ወደ 140 160 ሄክታር ላይ ደርሷል በቆዳ ስፋት። በአገልግሎትም ሲጀምር 900 ኮንቴነር በአንድ ጊዜ መያዝ አቅም የነበረው ሲሆን አሁን ላይ እስከ 16,000 17,000 ኮንቴነር at a time መያዝ ይችላል። ይህ በጣም huge amount ነው። አመታዊ throughput ም እንደዚሁ ከ500 ሺህ ኮንቴነር በላይ ደርሷል ማለት 550 ሺህ እስከ 600 ሺህ ይጠጋል አመታዊ throughput ኡ።
ወደቡ በየጊዜው አስፈላጊ መሠረተ ልማቶችን በማሟላት መጠነ ሰፊ አገልግሎቶችን መስጠት እንዲያስችለውም አስፈላጊ መሠረተ ልማቶችን በየጊዜው ያስገነባል። በተለይ ገቢ ዕቃዎችን ከ field መጋዘን በተጓዳኝ ልዩ ጥንቃቄ ማድረግ እንዲቻል ዘመናዊ መጋዘኖች እንዲገነቡም ተደርጓል።
የሚያደርገው facility ው አልቆ አይደለም ወደ ስራ የገባ ነው። እንደነገርኩህ ከ2 ሄክታር ነው የጀመርነው። ስለዚህ operation ም construction ም parallel ነበር የሚሰሩት። እስካሁንም በርካታ ያላለቁ ፕሮጀክቶች ወደፊትም በ expansion እያካተትናቸው የምንሄዳቸው ፕሮጀክቶች አሉና በእነዚህ በሶስት phase construction ኖች ያልኩ መጀመሪያ ላይ 27፣ ከዛ 60፣ ከዛ 120 ተብሎ የመሬት ስራዎች ወይም እኛ paving block ንጣፍና የኮንክሪት ስራዎች ነው የተሰሩት። በሙሉ ወደ ተርሚናሉ ስትገቡ ወደ ታች 2ም 3ም ሜትር ተቆፍሮ selected material ኮንክሪት ከ60 ሳንቲም በላይ እና የተመረጡ እነዚህ በፋብሪካ የሚመረቱ ኮብልስቶን የሚመስሉ ነገር ግን ኮንክሪት ብሎኮች ነው የተደረደሩት እና ይሄ በጣም ከፍተኛ የሆነ የመሸከም አቅም አለው። ምክንያቱም በአንድ ጊዜ አንድ ማሽን እስከ 100 ቶን ይመዝናል። አንዱ የኮንቴነር ማንሻ ማሽን ብቻውን 70 ቶን ይመዝናል። ሙሉ ኮንቴነር ሲይዝ 100 110 ቶን ድረስ ይሄዳል። ስለዚህ ትልቁ fundamental የወደብ ስራ የመሬት ስራው ነው ማለት ነው። ስለዚህ እነዚህ ተርሚናል የምንለው እኛ የ container freight station፣ የኮንቴነር መደርደሪያችን በሶስት phase ተርሚናሉን የተሰራ እና ከ25 ሜትር እስከ 65 ሜትር የሚረዝሙ ትላልቅ masted የሆኑ መብራቶች ማለት ነው። 24 ሰዓት ስለምንሰራ ያ ነው በሶስቱ phase ኦች የተሰሩት። ከዚህ ውጭ ግን በርካታ construction parallel ይሰሩ ነበረ። አሁን እኛ እንደ ቢሮ እየተገለገልንበት ያለ ነው። አሁን ያለንበት መጋዘን ነበር ሲጀመር 1500 ሜትር square ነው። ሁለት የዚህ አይነት መጋዘን ነበረ። ነገር ግን ወደ አንድ መስኮት አገልግሎት መምጣትና ደንበኞቻችንን በአንድ ቦታ ማገልገል አለብን ስንል ይሄንን ወደ አንድ one stop shopping move አድረግነውና ሌሎች mega መጋዘኖች ገነባን።
ወደቡ እንደሚታወቀው ከተጀመረበት ጊዜ ጀምሮ ከኮንስትራክሽን ጋር ጎን ለጎን ነው የኦፕሬሽን ስራም ሲሰራ የነበረው። Operational ስራም ጎን ለጎን ይሰራል። የኮንስትራክሽን ስራዎችም ብዙ ተቋራጮች ገብተው እስካሁን እየሰሩ ያሉበት ሁኔታ ነው ያለው እና ብዙዎቹ ወደ ተርሚናል፣ የተለያዩ የመስሪያ ቤት የሰራተኞች ስራ ቦታ ህንፃዎች እያለቁ እስከ አራተኛ phase የደረሰበት ሁኔታ አለ የኮንስትራክሽን ስራዎች።
Warehouse ኦች በሶስት ይከፈላሉ። ዝግ መጋዘን፣ ክፍት መጋዘን እና bonded warehouse ተብሎ እሱ በጉምሩክ ነው እንትን የሚባለው። አሁን እዚህ ዝግ መጋዘን፣ ክፍት መጋዘን የምንለው የ CFS አለ፣ container freight station ነው። እሱ ምንድነው? ኮንቴነር ይፈተሻል። እቃ ከኮንቴነር ወጥቶ ይፈተሻል። ወዲያውኑ ወደ ኮንቴነር የሚመለሰው። ይሄ ደግሞ ዝግ ይባላል። እንደምታዩት ተፈትሾ እዚህ ነው የሚቀመጠው መልቀቂያ እስከሚያገኝ ማለት ነው። ይሄ ደግሞ ትንሽ ለየት የሚያደርገው የራሱ shelf አለው። ምንድነው? የ racking shelf ይባላል። ይህም shelf አላማው ምንድነው? እቃ ከተፈተሸ በኋላ pallet ላይ ተደርድሮ እቃ ቦታ ለቆ ወደ shelf ላይ እንዲሰቀል ወይንም እንዲቀመጥ ነው። ከዛም በሱ ምትክ ሌላ እቃ ገብቶ እንዲፈተሽ ነው። ለምሳሌ ሌሎቹ እስከ 60 ኮንቴነር የሚይዙ ከሆነ ይሄኛው እንደምታዩት ወይ እስከ 180 ወይ ከዛ በላይ የመያዝ አቅም ይኖረዋል። ምክንያቱም እቃ ተፈትሾ after inspection ወደ በ pallet የሚሰቀል ከሆነ የዛን እጥፍ ሊይዝ ይችላል ማለት ነው። አስመጪው ምንም አይነት ጥርጣሬ ሊኖረው አይችልም። ለምሳሌ አስፈትሾ ይሄዳል። እዚሁ ለቆ ቢሄድ እቃ የተበላሸ፣ ዝናብ ዘነበበት ምን ሊል አይችልም። ስለዚህ እቃው received ከተደረገ በኋላ፣ ከተፈተሸ በኋላ ምንም ጥርጣሬ አይኖረውም። ስለዚህ ሙሉ percent 100% confidence ኖሮት ነው የሚሄደው ማለት ነው። ይሄኛው ትልቅ ብረቶችን እንደ ለምሳሌ የሀዲድ ብረቶች ምናምን ለመሸከም ነው ይሄኛው ሰማያዊ ማለት ነው። ቀዩ ከኋላ ደግሞ palletized የሆኑ እቃዎችን ነው መሸከም የሚችለው ማለት ነው። ልዩነቱ እንዳያችሁት ከሆነ ከሌላ መጋዘኖች ጋር ስታነጻጽር ይሄኛው መጋዘን 2 እጥፍ ሊይዝ የሚችል ነው። ለምሳሌ እቃ ሲገባ እቃ ተፈትሾ ጉምሩክ ፍተሻው እንደጨረሰ pallet ኦች አሉ። በ pallet እዚህ ላይ እንሰቅላለን። እዚህ ላይ ከተሰቀለ በኋላ ምን ይደረጋል? ያ ቅድሚያ የሆነ የተፈተሸው እቃ ከወጣ በኋላ ቦታ ይለቅለታል ማለት ነው። ስለዚህ ሌላ እቃ የመግባት እድል ይኖረዋል ማለት ነው። ለምሳሌ እቃ እዚህ ጋር ቢገባ ፍተሻ ይፈተሻል፣ inspection ማለት ነው። ከተፈተሸ በኋላ የሚቆይ ከሆነ እዚህ ላይ እንሰቅሏለን። እዚህ racking shelf ይባላል። እዚህ ላይ እንሰቅሏለን። ከዛን ይሰቀልና ሌላ ይገባል ማለት ነው። በሱ ቦታ replace ይደረጋል። እሱም ካለቀ ያው እንደምታዩ ሶስት ደረጃ አራት ደረጃ ነው ያለው። እዛ ላይ መስቀል እንችላለን። ስለዚህ የመያዝ አቅሙ ከሌላ ሁለትና ሶስት እጥፍ ይሆናል ማለት ነው።
የምንገኘው እንዲህ እንደሚስተዋለው እንግዲህ shelf ኦችም አሉት። ይህ shelf ኦች በርካታ እቃዎችን በአንድ ጊዜ የሚይዙ ናቸው። ሌላው ደግሞ እዚህ ጋር እንዲህ እንደምንመለከተው special እቃዎች ወይም ደግሞ ውድ እቃዎች አሉ። እነሱም እንዲሁ በታማኝነት ወይም ደግሞ በጥንቃቄ የሚቀመጡበት ቦታ ነው ማለት እንችላለን።
በጉምሩክ በዋጋ ምክንያት ቀሪ የተደረጉ ናቸው። ያው ላዩ ላይ tag አለን፣ እንለጥፋለን። በዋጋ ምክንያት ቀሪ ያደረጋቸው ነው። እነዚህም በጣም ውዶች እቃ ስለሆኑ ነው ወደዚህ የምናስገባው። ይሄኛው አንደኛው ያው አደጋም ለመከላከል ሰውም በቀላል ሁኔታ አንስቶት እንዳይሄድ ነው። ስለዚህ ቁልፍ አለው። እቃውን ጉምሩክ ሲለቅ ከፍተን ነው የምንሰጠው ማለት ነው። የሀዲድ ብረቶች ምናምን ለመሸከም ነው ይሄኛው ሰማያዊ ማለት ነው። ቀዩ ከኋላ ደግሞ palletized የሆኑ እቃዎችን ነው መሸከም የሚችለው ማለት ነው። ልዩነቱ አሁን እንዳያችሁት ከሆነ ከሌላ መጋዘኖች ጋር ስታነጻጽር ይሄኛው መጋዘን 2 እጥፍ ሊይዝ የሚችል ነው። ገባ ልክ ከተፈተሸ በኋላ ፍተሻ ይፈተሻል፣ inspection ማለት ነው። ከተፈተሸ በኋላ እንዳጠናቀቀ ጉምሩክ ካጠናቀቀ በኋላ አጠናቅቅ ያለው ይላል። የሚቆይ ከሆነ እዚህ ላይ እንሰቅሏለን። እዚህ racking shelf ይባላል። እዚህ ላይ እንሰቅሏለን። ከዛን ይሰቀልና ሌላ ይገባል ማለት ነው። በሱ ቦታ replace ይደረጋል። እሱም ካለቀ ያው እንደምታዩ ሶስት ደረጃ አራት ደረጃ ነው ያለው። እዛ ላይ መስቀል እንችላለን። ልሙጥ ከሆነ ያው the same እንደ ከሌሎቹ ጋር አንድ አይነት ነው ማለት ነው። ስለዚህ የመያዝ አቅሙ 60 ከሆነ 60 ነው የሚሆነው ማለት ነው። ይሄ ደግሞ እንደዚህ መሰራቱ ደግሞ 2 እጥፍ 3 እጥፍ እንዲይዝ ያደርግልናል። የኤሌክትሪክ forklift ኦች ናቸው። ያው ስራቸውም እዚህ racking ላይ መስቀልና ማውረድ ናቸው። እስከ 10 ሜትር መሄድ ይችላል። እስከ ጫፉ መስቀል ይችላሉ ማለት ነው። እዚህ ጋር ያለው operate ያደርጋል። Palletized የሆኑ እቃዎችን መጫን ነው ምንም። ስለዚህ ሌላ intervention አያስፈልግም። ሌላ ተጨማሪ ሰው አያስፈልግም ማለት ነው። ኦፕሬተሩ ብቻ ይሰቅላል፣ ያወርዳል ማለት ነው። እነዚህ fork ኦች ምንድን ናቸው? በጣም flexible ናቸው። እንደፈለጉ ሊታጠፉ ይችላሉ። ባሉበት በዚች area ላይ፣ በዚች ትንሽ area ላይ እንደፈለጉ ሊሰሩ የሚችሉ ናቸው። አሁን ይሄ እስከ 10 ሜትር ሄዶ እስከዛ ማውረድ ይችላል። እስከ 10 ሜትር ማለት ነው። ያው በሄደ ቁጥር ደግሞ load ኡ መቀነስ አለብህ።
አሁን እስከዛ ድረስ መስራት ይችላል። እስከ 10 ሜትር እስከ ላይ ማለት ነው።
አስፈላጊ ሆኖ ሲገኝም የእሳት አደጋ መከላከል ቅድመ ዝግጅቶችን በማድረግ በውጭ ምንዛሬ የገቡ ዕቃዎችንም ይሁን ወጪ ዕቃዎችን ለመታደግ ዝግጁነቱ አለ።
ጥሪ በደረሰንበት ጊዜ direct እንወጣለን። ከሞጆ ፖሊሶች ጋር በመቀናጀት በአካባቢ ገና ስንገባ ግቢውን check up እናደርጋለን፣ patrol እናደርጋለን፣ ቅኝት እናደርጋለን። የተለያየ ተቀጣጣይ ነገር ካለ፣ አስጊዎች ነገር ካሉ እነሱም እንዲነሱ፣ የሚፈስ ዘይቶችና የተለያየ ነገር ካለ ለቅርብ አለቆች ሪፖርት እናቀርባለን። አስጊ የሆኑትን እንደ ተቀጣጣይ ኬሚካሎች ምናምን የሚፈሱት እንዲለዩ እናደርጋለን። በአጠቃላይ ያው ከማንም ጋር ግንኙነት የለንም፣ ራሳችን ሄደን ነው የምንለው እና የምናጠፋው። ከግቢ ውጭ ከሆነ ከፖሊሶች ጋር በመቀናጀት ያው ታጅበን እነሱንም ለሴፍታችንም ለመኪናውንም ደህንነት በመጠበቅ ያው ከእነሱ ጋር።
የደንበኞችንም ይሁን የሕዝብ ሀብት በወጉ እንዲጠበቅና ለተገቢው አካል እንዲደርስ ለማስቻልም አስተማማኝ የጥበቃ ስርዓትን በመዘርጋት እምነት ተፈጥሯል።
ጥበቃው እየዘመነ የሚገኘው በየጊዜው ስልጠናዎች ይሰጣል። ተከታታይ እና አጫጭር ስልጠናዎች በየጊዜው የማንቃው ይሰጠዋል። በዚህ ጥበቃው አሁን ከጊዜ ወደ ጊዜው በስነ ምግባሩም በሌሎችም በሌሎችም በጣም እየዘመነ ነው ማለት ይቻላል። ከዚህ በተጨማሪ ጥበቃው ከሚጠብቀው በተጨማሪ ደግሞ አሁን security ካሜራዎች እየገቡ ነው። በሱም እየታገዝን ነው ማለት ነው።
አሁን በቅርቡ award የተሰጣቸውና ለዘመናዊነቱም ፈርቀዳጅ ይሆናሉ ብለን የምናስባቸው የ CCTV ካሜራ ግቢውን በሙሉ full fledged ማድረግ፣ OCR ይሄ object recognizer gate control ላይ የሚገባውን ልክ እንደ express road አካባቢ እንዳለው picture በመውሰድ digital number ኦችን ታርጋን recognize ማድረግ፣ የኮንቴነር picture መውሰድ፣ ኮንቴነር ቁጥሮችን recognize ማድረግ እና ዲጂታል የሆነ image በማስቀመጥ ድሮ በ manually ሰዎች ይዘው remark የሚይዙት የነበረውን ይህንን ለማድረግ already ስራው ተጀምሯል።
እኛ እንደ ወደብና ተርሚናል የጥበቃው ስራው የሚሰራው በወደብ ነው። በወደብ ስለ በወደብ security ጥበቃ አባላትን መዋቅር በማበጀት በመዋቅሩ ላይ ሰው ኃይል እስከ 90 ሰው ሴት እና ወንድ ጥበቃዎችን በመመደብ በሶስት ፈረቃ ነው የሚሰራው። አንድ team 4 ሰዓት ይገባል። ከዛ ሁለተኛው በማግስቱ ይገባል። ሶስት ፈረቃ እንደዚህ የተፈራረቁ የወደቡን ደህንነት የሚጠብቁበት ሁኔታ ነው ያለው። በተጨማሪም መንግስት ከ3 ዓመት 4 ዓመት ወዲህ በፌዴራል ፖሊስ እንዲደገፍ በማሰብ የወደቡን ደህንነት ፌዴራል ፖሊስ ተመድቦ ከጉምሩክ ጋር ፌዴራል ፖሊስ ወንጀል ምርመራ ክፍል አለ በጉምሩክ በኩል የሚሰራው፣ ከነሱ ጋር በመቀናጀት ፖሊስ በወደብ ላይ እኛ ጥበቃ ቀጠና ይዞ በፈረቃ እንደሚሰራው እነሱም በዙሪያው ቀጠና ይዞ ፌዴራል ፖሊስ በአጋዥነት የሚሰሩበት ሁኔታ አለ።
15 ቀጠና አለን። 15ቱም ቀጠና መገናኛ ሬዲዮ ሊኖር ይገባል። Team መሪው ከኛ ጋር የሚገናኘው ከ shift አመራር ጋር እና ከኛ ጋር የሚገናኘው በሬዲዮ ነው። ምክንያቱም ስልክ እንጠቀማለሁ ብትል ምናልባት ኔትወርክ ላይኖር ይችላል። Urgent ከሆነ ደግሞ ሬዲዮ በጣም አስፈላጊ ነው። ግብአቶች like ሬዲዮ ቢሟሉልን ስራችን ሙሉ ሊሆን ይችላል ማለት ነው እና አለን ግን አሁንም ተጨማሪ ያስፈልገናል የሚለው ነው።
Infrastructure ም አሁን በምታዩት ልክ በጣም ብዙ full fledged የሆኑ warehouse ኦች፣ የ gate control፣ ዘመናዊ የ gate control ከ manual ወደ IT shift አድርገናል። ከአንድና ከሁለት second hand ማሽኖች ጀምረን አሁን በመቶዎች የሚቆጠሩ ማሽን own አድርገናል። የደንበኞቻችን እና የኮንቴነር trackability ጨምሮ በ IT በዘመነ መልኩ በ Oracle የ ERP system ተግብረናል አምና 2012 ላይ እና ወደዛ ደርሰናል ማለት ነው። እንደ generally ስናየው በዚህ ልክ ነው የምትገልጸው ወደቡ።
በየቦታ ቀጠና ይዞ የሚሰሩ መደበኛ ስራቸው የሚሰሩ አሉ። ከዛም በተጨማሪ ደግሞ ለሱ የተመደበ መኪና አለ እና ሶስት አራት ሰው patrol በየቦታ እየተንቀሳቀሱ ለየት ያለ ነገር ካዩ፣ ለየት ያለ እንቅስቃሴ የሚያደርግ የውጭም ሰው የውስጥም ካለ በመጠርጠር ይዞ የማጣራት ሁኔታዎች ይሰራሉ። In case የሆነ ነገር ቢፈጠር እርምጃ የሚወሰድና ፌዴራል ፖሊስ ጋር በመቀናጀት ወደ ክስ ሄደው በሕግ የሚፈረድበትና እርምጃ የሚወሰድበት አሰራሮች ናቸው ያሉት።
የሞጆ ወደብና ተርሚናል በአግባቡ በመምራትና እድገቱን በማስጠበቅ እየተሰራ ይገኛል። አሁን ደግሞ ወደ ሎጂስቲክስ ማዕከልነት ለማሳደግም ስራዎች እየተሰሩ ነው።
በፕሮጀክቱ ሶስት ማዕቀፎች አሉት። አንደኛው በ IT ማዘመን ነው። ዓለም አሁን የደረሰችበት terminal operating system የሚባል፣ አሁን እኛ ከዚህ በፊት ስንጀምር IT የራሳችን እዚሁ ሀገር ውስጥ የተሰራ dry port operating system ነበረን። ከዛ በኋላ ደግሞ ERP ስንተገብር ከ2 ዓመት በፊት ከአሜሪካን የገዛ ነው፣ ከ Oracle የተገዛ የ WMS system የሚባል Fusion ያለው financial እና ሁሉንም ከ booking ጀምሮ፣ ከኮንቴነር ጭነት ከማዘዝ ጀምሮ እስከ ተጭኖ ጅቡቲ ደርሶ እዚህ እስከሚመጣ ሁሉንም ደንበኛው እቃውን ሊቆጣጠር የሚችልበትን አሪፍ አንድ system ተጀምሯል። አሁን ደግሞ ከዛም በበለጠ ተርሚናሉን ሙሉ ለሙሉ terminal operating system እና ሌላ ደግሞ port community system የሚባሉ ሁለቱን integrate ያደረገ፣ ማንኛውም የወደቡ ማህበረሰብ አሽከርካሪ ሊሆን ይችላል፣ ባለንብረት ሊሆን ይችላል፣ አስመጪ፣ importer፣ exporter interact የሚያደርጉበትና መረጃዎችን በቀላሉ ልንቀያየር የምንችልባቸው ከጎረቤት ወደቦች ጋር ጀምሮ እሱ ትልቁ የ IT በ IT ማዘመን ነው። ሁለተኛው በ infrastructure hub ኡ ሁሉንም የሚመለከቷቸው አካላችን፣ አሁን እዚህ ግቢ ውስጥ ከ9 እስከ 11 የሚጠጉ የመንግስት ተቋማት አሉ። ባንኮች፣ ተቆጣጣሪ ባለስልጣን፣ የጉምሩክ ኮሚሽን እና ሌሎችም አሉ ማለት ነው። እንደ ንግድ ሚኒስቴር የተስማሚነት ምዘና አለ፣ ኢንሳ አለ፣ አሁን የገባ አዲስ መድኃኒትና ምግብ ቁጥጥር አለ፣ ግብርና አለ፣ የእንስሳት ሕክምናና መድኃኒት ተቆጣጣሪ ባለስልጣን አለና እነዚህም በተሻለ መልኩ ከነ ላቦራቶሪያቸው፣ አሁን ቢሮቸው ብቻ ነው ያለው፣ ከነ ላቦራቶሪያቸው የራሳቸው ህንፃ የሚኖርበት፣ የ financial institute ኡም የራሱ building የሚኖርበት እና including immigration ም ሌሎችንም አካቶ ትልቅ hub የመፍጠር፣ ምናልባት ለአፍሪካም ለምስራቅ አፍሪካም በአይነቱ ለየት ያለና እዚህ አካባቢ ይህን ኮሪደር by the way ሞጆ በራሱ geographically ideal ነው። ሁሉንም ወደቦች touch ያደርጋል። በዚህ አሁን እየተጠቀምን ያለነው የጅቡቲን ወደብ በዚህ በኩል ነው የሚያልፈው ወደ አዲስ አበባ። ወደ በርበራና ሶማሌ እንሂድ ብንል በዚህ በኩል ነው የምናልፈው በጅጅጋ አድርገን። የኤርትራን ወደብ ብንመለስ የኤርትራ ወደብ በዚህ ነው የሚያልፈው። የኬንያ ላሙ ወደብን እንጠቀም ብንል በዚህ በኩል ነው እና ስለዚህ geographically ም በጣም ideal ቦታ ነው ያለው እና ስለዚህ እሱን ይህን በማስፋት ለአካባቢው እና ለአህጉሩም ከፍተኛ የሆነ ኢኮኖሚ ፋይዳ የሚሰጥ ተቋም ለማድረግ እየተሰራ ነው ያለው።
ከዓለም ባንክ ጋር በመተባበርም ወደቡን የማሳደጉ ስራ እየተሰራ ሲሆን አስፈላጊ ማሽኖችን ጨምሮ የተለያዩ ድጋፎችን በመደረግ ላይ ይገኛል።
ዋናውና ትልቁ የዚህ ወደብ ደግሞ ከራሳችን አቅም ከምንሰራው ውጪ ከ World Bank ጋር ከ3 ዓመት በፊት በተገባው የረጅም ጊዜ ብድር ስምምነት መሰረት፣ የኢትዮጵያ መንግስት በገባው መሰረት ወደ 150 ሚሊዮን ዶላር አሁን additional financing ም አለው፣ ወደ 140 ሺህ አካባቢ እና ወደ 190 ወደ 200 ይጠጋል። በሱ ልንሰራ ያሰብነውና ይሄንን ወደብ ከወደብነት ወደ logistic hub ነት፣ green logistics hub transform የማድረግ ስራ እየተሰራ ያለው ነው። እነዚህ ናቸው። ስለዚህ ከ World Bank ውስጥ ያያችኋቸው አረንጓዴ መሳሪያዎች almost ወደ 58 የሚጠጉት መሳሪያዎች ገብተዋል፣ የመጀመሪያው phase ግዢ። ስለዚህ አሁን የቀረን የ civil work ኡና የ IT ው ነው። Almost እነሱም ጨረታ ወጥቶ ተወዳዳሪዎች ተካፍለውበት award መስጠትና ወደ ስራ መግባት ነው የሚቀረው። ስለዚህ እሱ ሲመጣ ደግሞ አሁን በራሳችን አቅም ከምንሰራው በተጨማሪ ከፍተኛ የሆነ የ economic ፋይዳ ያለው ወደብ ይሆናል የሚል
ብትሆንም ከጎረቤቶቿ ጋር በምትፈጥረው የጋራ ተጠቃሚነት መርሆ የባህር በር የቆይታ ጊዜውን በማሳጠርና የሀገር ውስጥ ደረቅ ወደቦችንና የመጓጓዣ አማራጮችን በማሳደግ የባህር በር ካላቸው ሀገራት እኩል ተጠቃሚነቷን እያረጋገጠች ትገኛለች። ለዚህ ደግሞ የሞጆ ወደብና ተርሚናል የአፍሪካ የሎጂስቲክስ ማዕከል እንዲሆን እየተሰራ መሆኑ የዘርፉን አቅም ይበልጥ የሚያሳድገው ይሆናል።